የተወደዳችሁ ቅዱሳን ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ሰይድ ነኝ። እንደምናችሁ? ክብር ለኢየሱስ ይሁን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬም እንግዲህ እግዚአብሔር በምሕረቱ ባለጠጋ ስለሆነ በሕይወት አለን። የእግዚአብሔርን ቃል እንድንሰማ የእግዚአብሔርን ሐሳብ እንድንከፋፈል እግዚአብሔር እድሉን ሰጥቶናል። የጌታ የአምላካችን ስም የተባረከ ይሁን። ይሰማል ብዬ ተስፋ አድርጋለሁኝ። ዛሬ ከጅማ ከተማ ነው ማስተምራችሁ ወይም ማስተላልፈው መልእክቴን ማለት ነው። እንግዲህ ሶስተኛ ሳምንታችን ነው ዛሬ። ንስሐን እና መታዘዝን በኢየሱስ ምሳሌዎች እያየን ነው። ንስሐና መታዘዝን ከማመን አንጻር ወይም አለመታዘዝን ደግሞ ከአለማመን አንጻር ከእግዚአብሔር ቃል በተለይ ከማቴዎስ ወንጌል ምዕራፍ 21 ጌታችን ኢየሱስ ክርስቶስ በዚያ ጊዜ ለካህናት አለቆችና ለፈሪሳውያን ወደ እርሱ ቀርበው ጥያቄ ለሚጠይቁት ምላሽ የሰጠበትን እና እንዴት እነሱ እንዳልታዘዙት በመጀመሪያው ክፍል ላይ ስለ አንድ አባት ሁለት ልጆች ስላሉት አንድ አባት አንዱ ልጁን ሄዶ ወደ እርሻ ቦታ ሄድና ስራ ሲለው በመጀመሪያ አልሄድም፣ በኋላ ላይ ደግሞ ተጸጽቶ መሄዱን አይተናል። አልሄድም ያለውን ወደ እርሻ ቦታ ስራ የተባለውን ትእዛዝ እምቢ ካለ በኋላ ደግሞ ታዞ እሺ ብሎ በኋላ ላይ ሄደ፣ በተግባር ሄዷል። ሁለተኛው ልጅ ደግሞ በአንደበቱ መታዘዙን ገለጸ፣ ነገር ግን በተግባር ደግሞ መሄድን አልወደደም። እሺ ብሎ የቀረ ማለት ነው፣ መንገድ ላይ ቀረ። ከሁለቱ የታዘዘው የትኛው ነው ብሎ ጌታ ኢየሱስ ክርስቶስ ሲጠይቃቸው እነሱም የመጀመሪያው ልጅ ነው የታዘዘው፣ በተግባር አልሄድም፣ በአንደበቱ አልሄድም ብሎ በተግባር የሄደውን ልጅ ነው ሲሉት ጌታ ኢየሱስ ክርስቶስ የመለሰው ምላሽ ምንድን ነው? ወደ እግዚአብሔር መንግስት ለመግባት ቀራጮች፣ ኃጢአተኞች እና አመንዝራዎች እናንተን ይቀድሟችኋል ብሎ ጌታ ተናግሯቸዋል። በሁለተኛው ክፍል እንግዲህ የዛሬ ሳምንት አካባቢ ቀደም ብለን ሰኞ ዕለት ተምረናል። የማክሰኞውን ትምህርት ያው ማክሰኞ መንገድ ስለሚሄድ ብያችሁ በወይን እርሻ ገበሬዎች ምሳሌ ደግሞ እንዲሁ ጌታ ኢየሱስ ክርስቶስ ንስሐ የማይገቡ ሰዎች እንዴት እንዳደረጉ እግዚአብሔር ማልዶ ሰራተኞቹን ባሪያዎቹን ለእስራኤል ቤት ይልክ እንደነበረ፣ ለወይን እርሻው ቦታ ይልክ እንደነበረ አከራይቶ ለገበሬዎች ሄደ። ገበሬዎቹ ደግሞ ፍሬ ይጠበቅባቸው ነበር። ያንን ፍሬ በአግባቡ ለወይኑ እርሻ ባለቤት መመለስ ሲገባቸው ወይም ሲጠበቅባቸው እነሱ ግን ከዚያ ይልቅ አንዱን መግደል፣ ሌላውን መደብደብ የመሳሰሉትን ነገሮች ያደረጉና ባሮቹን እንደውም ከዛ በኋላ ጌታ በምሳሌው ሲቀጥል ምንድነው ከዛ ሻል ያሉ ሌሎች ባሮችን ላከ ወይም አገልጋዮቹን ላከ የሚለውን አየን። አሁንም ተመሳሳይ ድርጊት እንደፈጸሙ፣ ንስሐ እንዳልገቡ፣ እንዳልተመለሱ የሚናገር ክፍል ነው ማለት ነው ማቴዎስ ወንጌል ምዕራፍ 21። ከዚያ በኋላ ምንድነው የወሰነው ይሄ የወይን እርሻ ባለቤት? ልጄን ብልክ ልጄን ያፍሩታል ብሎ በማሰብ ልጁን ላከ ይላል። መጨረሻ ላይ ምንድነው የሚለው? እስቲ ቃሉን ድጋሚ ላንብበው። በኋላ ግን ልጄን ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናግኝ ተባባሉ ይላል። ርስቱን ለመውረስ ወራሹ እሱ ነው፣ ልጁ ነው። ከዚህ በፊት ጌታቸው የሚልከው ባሮቹን ነው፣ ሌሎች አገልጋዮቹን። አሁን ግን የላከው ልጁን ነው። ልጁን ባዩት ጊዜ ምን የሚል ምክክር ተመካከሩ? ይሄማ ወራሹ ነው፣ እናጥፋው፣ እንግደለውና ርስቱን እናግኝ ተባባሉ ይላል። እንግዲህ የናቡቴን ርስት ሁኔታ እንዴት ከንጉስ አክዓብ እግዚአብሔር ናቡቴን ገለው የወሰዱትን ርስት በዛ ምትክ እንዴት እነሱም እንደተጠቁ በእግዚአብሔር ቃል አንደኛ ነገስት ምዕራፍ 19 ምዕራፍ 20 ላይ ያለውን ቃል ያለፈው ሳምንት አይተናል። እናንተ ክፍሉን አጥኑት። ይሄ ገሎ መውረስን ልጁን ማጥፋትን እንዴት እንደተመኙ የሚናገር ክፍል ነው ማለት ነው። ጌታ እንግዲህ በዚህ ምሳሌ ልጁ ይሄ የእግዚአብሔር ልጅ የተላከው የጌታ ልጅ የተባለው ራሱ ጌታ ኢየሱስ ክርስቶስ ነው ብለን የተላኩት ደግሞ በተደጋጋሚ ሲወገሩ የነበሩት፣ ጥቃት ሲፈጸምባቸው የነበሩት ደግሞ አገልጋዮቹ የብሉይ ኪዳን ነቢያት እንደሆኑና ከአቤል ደም ጀምሮ እስከ በራኪው ልጅ እስከ ዘካርያስ ድረስ፣ በቤተ መቅደስ እስከተገደለው እስከ ዘካርያስ ደም ድረስ ደሙን ከእናንተ እቀበላለሁ ብሎ ጌታ የተናገረውን የብሉይ ኪዳንን ነቢያት እግዚአብሔር በተደጋጋሚ ወደ እስራኤል ቤት ይልክ እንደነበረ እሱን ክፍል አይተናል። እና ወራሹ ይህ ነው፣ እንግደለውና ርስቱን እናግኝ ተባባሉ። ይዘውም ከወይኑ አትክልት አወጡትና ገደሉት፣ ልጁን ገደሉት። እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል ብሎ እነዚህን የካህናት አለቆችና ሽማግሌዎች፣ የሕዝብ ሽማግሌዎች ጠየቃቸው ማለት ነው። እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት ይላል። ፍርዱ ለሌላ መሰላቸውና ለሌላ አስበው እነሱን እያለ እንደሆነ ሳያውቁት መጨረሻ ላይ ነው፣ በኋላ ነው የገባቸው። እነሱን ምንድነው ብለው ያሉት? ለሌላ ይሰጣል፣ እነዚህን ያጠፋቸዋል ይሄ ጌታ፣ ነገር ግን ፍሬ ለሚያፈሩት ለሌሎች ደግሞ ገበሬዎች ይህንን ርስቱን ይሰጣል የሚለውን ፈረዱ ማለት ነው። ኢየሱስም እንዲህ አላቸው ይላል ቁጥር 42 ላይ፣ ያው እየደገምኩት ነው ወይም እየከለስኩት ነው። የማቴዎስ ወንጌል ምዕራፍ 21ን እንግዲህ ምዕራፍ 22 ነው ዛሬ የምናየው። ቁጥር 42፣ ምዕራፍ 21 ቁጥር 42፣ ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን ብሎ ጠየቃቸው ማለት ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ head of corner stone ሆነ፣ ዋና ሆነ። ምን ተብሎ ነበር? ተንቆ ነበር፣ የተናቀ ነበር። ይሄንን እንዴት አላነበባችሁም ብሎ ከጌታ ዘንድ ሆነ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁም? ምክንያቱም እናንተ መጽሐፉን እናውቃለን ባዮች ስለሆናችሁ አላነበባችሁም ወይ ብሎ ጠየቃቸው። ስለዚህ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። እናንተ ፍሬ ማፍራት ስላልቻላችሁ የእግዚአብሔር መንግስት ትወሰድና ከእናንተ ፍሬያማ ለሚሆን ለሌላ ሕዝብ ትሰጣለች። ስለማወራው ምሳሌው ስለእናንተ ነው ብሎ ተናገራቸው ማለት ነው። ጌታ ምን አለ? በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል ይላል። ድንጋዩ የሚለው ይሄ አለቱ የሚለው ክርስቶስ ኢየሱስ ራሱን በዚህ ድንጋይ ላይ የሚወድቅ እሱ ይቀጠቀጣል፣ ይሰባበራል። ድንጋዩ ደግሞ የሚወድቅበት ድንጋዩ የሚወድቅበት አካል ይፈጫል፣ ድንጋዩ ይፈጨዋል ብሎ ስለ ድንጋዩ ታላቅነት ይናገራል። የተናቀ ድንጋይ ነው፣ ግንበኞች ንቀውታል። ነገር ግን እሱ የማዕዘን ራስ ሆኗል። ክብር ለኢየሱስ ይሁን እና ኢየሱስ ክርስቶስ ሲመጣ በመጀመሪያው አመጣጡ ደምግባት የሌለው፣ ከሰው ዘንድ የተናቀ፣ የተጠላ፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም የተባለው በትንቢተ ኢሳይያስ ምዕራፍ 53 ላይ የተነገረው ያ ጌታ በእነሱ መካከል ሲገለጥ ናቁት። ይሄ እናውቀው የለም እንዴ? ይሄ እኮ የአናጢው የዮሴፍ ልጅ ነው፣ ይሄ የማርያም ልጅ፣ ወንድሞቹ ነገሌ ነገሌ አይደሉም እንዴ ብለው አናንቀውታል። ልክ አሁን አንዳንድ ጊዜ ሰዎች አወኩሽ ናኩሽ እንደሚሉት ማለት ነው። እና ሲያውቁን ድሮ በሚያውቁን ማወቅ ስለሚያውቁን ይሄ በክርስቶስ ኢየሱስ ያለንን በእግዚአብሔር ላይ ያለንን ድፍረት፣ በእግዚአብሔር ላይ ያለንን መመካት፣ እግዚአብሔር በሕይወታችን የሰራውን የለወጠውን ነገር ለማጣጣል ያስባሉ። እንደውም ይገጥመናል በአገልግሎትም ላይ አንዳንድ ጊዜ ልክ ጌታ እንደገጠመው ማለት ነው። ብዙ ጊዜ ጌታ ኢየሱስ ክርስቶስ ደቡቡን የእስራኤል ክፍል አላገለገለም ይባላል። ሰሜኑን አካባቢ ነው ያገለገለ ይባላል። ብዙዎች ኢየሱስን ይሰሙት ነበረ። ነገር ግን እነዚህ በአካባቢው ላይ ያሉ ኢየሱስን የሚያውቁ even ወንድሞቹ እንኳን ኢየሱስ ክርስቶስ በሚያስተምር ጊዜ ይጠራጠሩት ነበር። የገዛ ወገኖቹ አልተቀበሉትም፣ ሌሎች ናቸው የተቀበሉት ጌታ ኢየሱስን። እና አንዳንድ ጊዜ እንደዚህ ነው የሚሆነው ማለት ነው። የእግዚአብሔር ወንጌል እኛ የምንንቃቸው ወገኖች ጋር ነው ያለው። አንዳንድ ጊዜ በህይወት የሚመሰከር የእግዚአብሔር ህይወት ያለባቸው ሰዎች እኛ የምናውቃቸው ሊሆኑ ይችላሉ፣ የምንንቃቸው ሊሆኑ ይችላሉ። ግን እግዚአብሔር የከበረን ነገር በእነሱ ያደርጋል እና ስናገለግል ይገርመኛል። እኔ ስናገለግል ድሮ የሚያውቁን ሰዎች በድሮ ማንነት ነው ማወቅ የሚፈልጉት። ድሮ እንደሚዘረጥጡ መዘርጠጥ ያምራቸዋል። ድሮ እንደሚንቁ መናቅ ያምራቸዋል። ኢየሱስን እኮ ወደ አገልግሎት ሊወጣ ሲል ትዝ ይላቸዋል አይደል? ማንም ራሱን መግለጥ እየወደደ በስውር የሚቀር የለምና ተነስና የሆነ ነገር አሳይ ብለውታል። ትዝ ይላችኋል አይደል? ኢየሱስም አትደበቅ ብለውታል። ለቂጣ በዓል እንዲወጣ ራሱን እንዲያሳይ ምናምን በቃ አለ አይደለ? የሆነ ነገር አሳይ ይሉታል። እና ጌታ ኢየሱስ ክርስቶስ ምን አላቸው? እናንተ አታነቡም ወይ? መዝሙርን እናውቃለን፣ የመዝሙር መጽሐፍን እናውቃለን፣ ዳዊት የተናገረውን እናውቃለን ትሉ የለም ወይ? እናንተ ግንበኞች የናቃችሁት ድንጋይ እርሱ የማዕዘን ራስ ሆነ፣ ዋና ሆነ የሚለውን አላነበባችሁም ወይ? ስለዚህ ፍሬው ከእናንተ ይወሰድና ፍሬ ምንድነው? መሬት ወይም የወይኑ እርሻ ከእናንተ ይወሰድና ለሚያፈሩ ለሌሎች ሰዎች ይሰጣል። የሚገርም ነው። ትዝ ይላችኋል። ባለፈውም እንዳነሳ ነው ያው የከለስኩኝ ነው ብያችኋለሁ። ይሄን ክፍል እነ ጳውሎስ ከመጀመሪያዋ የአህዛብ ቤተክርስቲያን ተልከው መንፈስ ቅዱስ እነሱን ከለየ በኋላ ለአገልግሎት እየሄዱ በተለያየ ከተሞች የእግዚአብሔርን ወንጌል ሲሰብኩ አይሁድ በጣም ይቃወሟቸው ነበር፣ ይገዳደሯቸው ነበር። በኢቆንዮን፣ በልስጥራን፣ በደርቤን በሚባሉ ከተሞች ብዙ ከተሞች ምን ያልጠራኋቸው ከተሞች እየተከታተሉ የነሱን ቃል ለማጣመም ህዝቡን በእነሱ ላይ እያነሳሱ በጣም ይቃወሟቸው ነበር ይላል። አይሁድን እንግዲህ እነ ጳውሎስ ምን አደረጉ? መጀመሪያ ይሄ እድል ለእናንተ መጥቶ ነበረ፣ ካልተጠቀማችሁ እኛ ፊታችንን ወደ እነዛ ነው የምናዞረው፣ ወደ አህዛብ እናዞር፣ ወደ አህዛብ እንሄዳለን፣ ይህንን ወንጌል ይዘን እንሰብካለን። ለዛ ነው ጳውሎስ እኔ የአህዛብ ሐዋርያ ነኝ ሁሉ ይላልና የአይሁድ ህዝብ አልተቀበሉትም። ልክ መጽሐፍ ጌታ ኢየሱስ ክርስቶስን እንደሚናገረው ምንድነው የሚለው? ወደ ገዛ ወገኖቹ መጣ ነው የሚለው። ወደ አይሁድ ቤት መጣ፣ ወደ እስራኤል ቤት መጣ። የገዛ ወገኖቹ ናቸው። ስለዚህ እነሱ ግን reject አደረጉት። እኔ የመጣሁት ይላል ጌታ ኢየሱስ ክርስቶስ። አንዳንድ ታምራትን ያደረገባቸው ቦታዎች ስንመለከት የማያምኑ ሰዎች ለምሳሌ ያቺ ሴት አጥብቃ ኢየሱስ ክርስቶስን እንደው ስለ ፍርፋሪም አንስታ ልጆች የሚበሉትን ለሌሎች አንሰጥም ምናምን ያለውን ጌታ እየተናገሩ ብዙ ሰዎች ኢየሱስ የመጣው ለአይሁድ ብቻ ነው ይላሉ። ግን ኢየሱስ ክርስቶስን አልተቀበለም። የአይሁድ ሕዝብ ወይም የአይሁድ ማህበረሰብ ወይም እስራኤላውያን አልተቀበሉትም። ስለዚህ ለተቀበሉት በስሙ ለሚያምኑት ለነርሱ የእግዚአብሔርን የልጅነት ስልጣን እንደሰጣቸው መጽሐፍ ይናገራል ማለት ነውና ወደ አህዛብ የሄደው ወንጌል አስቀድሞ የተሰበከው ለእስራኤል ቤት ነው። ስለዚህ ዛሬ እኛም እያየን ያለነው ንስሐንና መታዘዝን ከእምነት አንጻር ብለን ጀምረን ትምህርታችንን ዛሬ በክፍል 3 በሰርጉ ድግስ ጥሪ ምሳሌ ደግሞ ጌታ ያስተማረውን እናነባለን። የማቴዎስ ወንጌል ምዕራፍ 22 የሰርግ ጥሪ ምሳሌ። ድግስ ተደግሷል፣ ሰርግ አለ፣ ጥሪ ተደርጓል። ወደዚህ ጥሪ ደግሞ ተጋብዘዋል ሰዎች እና ምላሻቸውን እንመልከት እስቲ። በጌታ በኢየሱስ ስም አነባለሁ። ከዛ በፊት share አድርጉ ይሄን መልእክት እስቲ ሌሎችም እንዲካፈሉት፣ ሌሎችም ከኛ ጋር የእግዚአብሔርን ቃል እንዲሰሙ share እናድርግ እስቲ። አጭር ጸሎት እንጸልይና የዛሬውን እንጀምራለን። የጌታ አምላካችን ስም የተባረከ ይሁን። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። ክብር ለስምህ ይሁን። አንተ ታላቅ ነህ። አንተ የዘላለም አምላክ ነህ። ክብር ላንተ ይሁን። በክርስቶስ ኢየሱስ በኩል ስለዳንበት የወንጌል እውነት እናመሰግንሃለን። ስላገኘነው ቤዛነት፣ ስላገኘነው ሰላም፣ ካንተ ጋር ስለታረቅንበት መታረቅ በነገር ሁሉ እናመሰግንሃለን። አንተ መልካም እረኛችን ነህ። ድምፅህን እንሰማለን። ከዚህ ሰዓት ጀምሮ በቃል እንድትናገረን እንለምንሃለን። የአጋንንት ምክር ሁሉ በስምህ የተመታ ይሁን። የሰውን ልብ ደግሞ የሚጠመዝዝ በልዩ ልዩ መንገድ ቋንቋን የሚገለባብጥና የሚተረጉም መንፈስ ሁሉ በስምህ የተመታ ይሁን፣ የታሰረ ይሁን። እግዚአብሔር ሆይ ቃልህ ይገለጥላቸው፣ ቃልህ ይገለጥልኝ። እኔ ቁጭ ብዬ ወገኖቼም በያሉበት ቃልህን በአግባቡ እንድንሰማ በአግባቡ እግዚአብሔር ሆይ እንድንማር እንድትረዳን እንጸልያለን። ደግሞ ንስሐ መግባት ባለብን አቅጣጫ ማመን በሚገባን አቅጣጫ ያላመንን ወገኖች ወደ እምነት እንድንመጣ ወደ ህይወት እንድንመጣ ይሄ ትምህርት ደግሞ ፍሬ እንዲያፈራ የሰዎች ህይወት እንዲለወጥ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ክብር ላንተ ይሁን። እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ህይወት ናት ተብሎ ተጽፏል። ያውቁህ ዘንድ አብ አንተ ኢየሱስን እንደላክ ኢየሱስ ተልኮ መጥቶ ስለነሱ ስለሁላችን ኃጢአት በመስቀል ላይ እንደሞተ፣ ደሙን እንዳፈሰሰ፣ በእሱም የሚገኘውን የኃጢአትን ስርየት፣ መዳንን፣ የዘላለምን ሕይወትና እረፍትን ያገኙ ዘንድ እንደመጣ እናውቅ ዘንድ ይህቺ የዘላለም ሕይወት ናትና ጌታ ሆይ ይሄ ቃል ለሁላችን ይብራልን። ክብር ለስምህ ይሁን፣ መዳን ይሁን። ከፍ ከፍ እናደርግሃለን በጌታ በኢየሱስ ስም አሜን። እንግዲህ ወገኖቼ share በማድረግ አብረን እናገልግል። የእግዚአብሔርን ወንጌል እንስበክ። ጌታ ለመምጣት በደጅ ነው ያለው። ሰዎችን ለንስሐ እንጠራለን፣ እንጋብዛለን። ሰዎች ወደዚህ እምነት መታዘዝን እንዲያደርጉ። ብዙ ጊዜ ሰዎች ክርክር ያነሳሉ። የተለያዩ የሃይማኖት ጎራ ውስጥ ያሉ ሰዎች ክርክር ያነሳሉ። እግዚአብሔር ላይ ሰዎች ክርክር አላቸው። ጌታ ኢየሱስ ክርስቶስ ላይ ክርክር አላቸው። ክርክሮች ከመዳናችን አይበልጡም። የኛ ጥያቄዎች ከህይወታችን አይበልጡም፣ ከነፍሳችን አይበልጡም። ብንሞት ወዴት እንደምንሄድ fix ሳናረግ፣ እርግጠኛ ሳንሆን እግዚአብሔር ላይ ጥያቄዎችን ብንጠይቅ አደገኛ ቀጠና ነው። ከእሳት ጋር መጫወት ነው። Reversible አይደለም ብዬ በተደጋጋሚ ነግሬያለሁ። እንደምታውቁት አንድ ሰው ነፍሱ ከስጋው ከተለየች በኋላ edit ላርግ፣ ተመልሼ ልስተካከል፣ ተመልሼ ልመን ቢል የሚሆን ነገር አይደለም። እዛ ከሄድን ካመለጠን በኋላ የሚሆነው ነገር አንድ ጊዜ ከሞትን በኋላ መጽሐፍ እንደሚለው ፍርድ ለሰው ልጅ እንደተቀመጠ ለፍርድ እንደምንዘጋጅ ስለሚናገር ሁልጊዜ ውሳኔያችንን ትክክለኛው track ላይ በመሆን ብናስተካክለው። አምላክነት ባህሪ ነው። እግዚአብሔር አምላክ ሁሉን የሚችል አምላክ ነው። አንድ አምላክ በሶስት አካላት የተገለጠ እናመልካለን እግዚአብሔርን። እግዚአብሔር አብ አባት፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን አንድ አምላክ ነው የምናመልከው። እግዚአብሔር በባህሪው አምላክ ነው። በባህሪው አምላክ ነው ስንል እግዚአብሔርነትን እግዚአብሔር ብቻ ነው ያለው። አምላክነትን እግዚአብሔር ብቻ ነው ያለው። የእስራኤል አምላክ እግዚአብሔር በክርስቶስ ኢየሱስ በኩል ደግሞ አሕዛብን ሁሉ ለአብርሃም በገባው ተስፋ መሰረት የአሕዛብ ሁሉ አባት እንደሆነ እናውቃለንና የእግዚአብሔርን ባህሪ እግዚአብሔርን ተጠግቶ ከእግዚአብሔር መማር የእግዚአብሔርን ሕይወት መለማመድ ይጠበቅብናል እና እግዚአብሔር የንስሐ ጥሪ የመታዘዝን ጥሪ ሲያደርግ ችላ እንዳትሉ። በተለይ በክርስቶስ ኢየሱስ የማታምኑ ከበረቱ ውጪ ያላችሁ ሰዎች ምላሽ እንድትሰጡ በተደጋጋሚ ከዚህ በፊትም እንደምናደርገው ዛሬም ጥሪዬን አስተላልፋለሁ። ምክንያቱም የመዳን ቀን አሁን ነው። የምትድኑበት ቀን አሁን ነው። ከዚህ ምሽት በኋላ ከአሁን በኋላ የሚሆነውን ነገር አታውቁትም። ወዴት እንደምትሄዱ ሳታውቁ ውሳኔ ሳታስተካክሉ እንዳትሄዱ። ይሄንን የምንሰብከው ወንጌል መጽሐፍ ቅዱስ ወንጌል ስለ ልጁ ነው። በስጋ ከዳዊት ዘር ስለተወለደ በቅድስና መንፈስ ከሙታን የተነሳውን ኢየሱስ ክርስቶስን ነው የምንሰብከው። እንግዲህ መጽሐፍ አይሁድ ምልክትን ይሻሉ ይላል። አይሁድ ሁልጊዜ ምልክትን ነው የሚሹት እና እነዚህ ምልክትን አሳየን ይላሉ እና ጌታ ኢየሱስ ክርስቶስ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አይሰጠውም። ነቢዩ ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁም የሰው ልጅ በምድር ሆድ ውስጥ 3 ቀንና 3 ሌሊት ሊሆን ይገባዋል። ክፉና አመንዝራ ስለሆኑ ጥያቄውን የሚጠይቁት አካላት ሊያጠምዱት የሚያስቡ ስለሆኑ የሚመልስበት መንገድ እንደዛ ነውና ብዙ ምልክት ስለተደረገ ሰዎች ወደ ጌታ ይመጣሉ ማለትም አይደለም። እግዚአብሔር ትክክለኛ ሕይወትን ከክርስቲያኖች ይጠብቃል። እሱ ፍሬያማ እንዲሆን ይፈልጋል፣ ይጠብቃል። ያንን ሰዎች እያዩ ወደዚህ ብርሃን እንዲመጡ እናንተ የዓለም ብርሃን ናችሁ ብሏል። የእሱም ብርሃን እኛ ውስጥ አድርጓል። የሰውን ሕይወት የምታበራውን ብርሃን የክርስቶስ ኢየሱስን ወንጌል ስንሰብክ ሕይወታችንም አንደበታችንም የሚናገር መሆን አለበት። እግዚአብሔር ይህንን ይፈልጋል። ፍሬ እንድናፈራ ተልከናል ማለት ነው። ስለዚህ ምላሽ ሰዎች መስጠት አለባቸው። ሕይወታችንን አይተው ክርስቶስን ማየት አለባቸው ከክርስቲያኖች። ነገር ግን አሁን የሚናገረው እግዚአብሔር እንደሆነ ብታስቡና ብታምኑ የዘላለም ሕይወት ታገኛላችሁ። ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር ይወዳችኋል። በተደጋጋሚ የምንናገረው ክርስቶስ ስለ ኃጢአታችን መሞቱን፣ መሰቀሉን፣ ስለኛ መቀበሩን፣ መቀበር ብቻ አይደለም፣ ስለኛ በትንሳኤ ኃይል ስለመነሳቱ፣ በአባቱ ቀኝ ስለመቀመጡ፣ ስፍራ ሊያዘጋጅልን እንደሄደ ብታምኑ የዘላለም ሕይወት ታገኛላችሁ። የዘላለም መኖሪያችሁ እግዚአብሔር ይሆናል ማለት ነው። ክብር ለኢየሱስ ይሁን። ወደ ቃሉ ልመለስ። ዛሬም ያው የንስሐ መልእክት ስለሆነ ይሄ መታዘዝን ከእምነት አንጻር እያየን ስለሆነ እስቲ ምሳሌው ጋር እንመጣለን። ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 22 ላይ ተናገረው። ኢየሱስም መለሰ። ከዛ በፊት በዚሁ በማቴዎስ ወንጌል ምዕራፍ 21 የመጨረሻዎቹ ቁጥሮች የሚሉትን ልናገርና ወደ ምዕራፍ 22 የዛሬው ትምህርት እገባለሁ። ምንድን ነው የሚለው? በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል ይልና የካህናት አለቆችና ፈሪሳውያንም ምሳሌዎቹን ሰምተው፣ ሁለት ምሳሌዎች ከዚህ በፊት ኢየሱስ የተናገረውን ብያቸዋለሁ። አንድ አባት ስላለ ሁለት ልጆች፣ አንዱ አልሄድም ብሎ ስለሄደው፣ አንዱ ደግሞ እሄዳለሁ ብሎ ስላልሄደው፣ ስለታዘዘውና ስላልታዘዘው፣ በተግባር ምላሽ ስለሰጠውና ስላልሰጠው፣ እንደገና ሁለተኛው ምሳሌ ደግሞ እነዚህ የወይን እርሻ ገበሬዎች ምሳሌ ጌታ የተናገረውን ሰሙና ምሳሌዎቹን አሁን understand አደረጉ፣ ስለ እነርሱ እንደተናገረ አስተዋሉ ይላል። አያችሁ፣ ኢየሱስ ክርስቶስ መምህር ነኝ፣ በቤተ መቅደስ ነው ማገለግለው፣ ብዙ ዘመን አስቆጥሬያለሁ፣ ክህነቴ ከነገሌ ከነገሌ ነው ክህነቴ የመጣው ብለው ቢያስቆጥሩ ኢየሱስ ክርስቶስን ከማወቅ አንጻር ያላቸው ክፍተት ከፍተኛ ስለሆነ ብዙ ዘመን ማስቆጠር ሳይሆን ኢየሱስን ማወቅ ነው የሚያስፈልገው ነው ጉዳዩ። ክብር ለኢየሱስ ይሁን። ብዙ ዘመን ልክ አንድ ተረት አለ አይደል? አንድ ምሳሌ አለ። አንድ ድንጋይ ለብዙ ዘመናት ወንዝ ውስጥ ቢቀመጥም ዋና ይችላል አይባልም እንደሚባለው ድንጋይ ነው፣ ብዙ ዘመን እዛ ውስጥ አለ፣ ግን ዋና ይችላል አይባልም። እና ዋና የሚያስተምረው አካል እንደሚያስፈልገው ሁሉ እነዚህ ካህናትና የሕዝብ ሽማግሌዎች በቤተ መቅደስ ስርዓቱን ያውቃሉ፣ ሙሴን ያውቃሉ፣ ሕጉን ያውቃሉ። ነገር ግን ኢየሱስን ሊያውቁት አልቻሉም። ኢየሱስ ለዛ ነው በምሳሌ በምሳሌ አድርጎ እያስረዳ የነበረው። ከዛ ስለነሱ እንደሆነ አስተዋሉ ይላል። Understand አረጉ፣ ገና ብንን አሉ ማለት ነው። ከዛ ምን ይላል? ሊይዙትም ሲፈልጉት ሳሉ ህዝቡ እንደ ነብይ ስላዩት ፈሯቸው ይላል። ኢየሱስን ብዙ ጊዜ ይሞክሩታል። በቃ ሙከራ ያደርጋሉ። የሆነ ጊዜ ከገደል አፋፍ ላይ ሊጥሉት ይፈልጋሉ። የሆነ ጊዜ ሊገሉት ይመካከራሉ። አሁንም ሊይዙት ፈለጉ። ምሳሌዎቹ ስለነሱ እንደሆነ ሲገባቸው እናንተ ከአመንዝራዎችና ከኃጢአተኞች አትቀድሙም፣ even ብዙ ነገር እንኳን እየሆነ ንስሐ አትገቡም ብሎ ኢየሱስ ስለገሰጻቸው ማለት ነው። እና ከዚህ በኋላ ኢየሱስን እንደ ነቢይ ህዝቡ ስለሚቆጥር ኢየሱስን ሊይዙት አልቻሉም። ሌላ ምሳሌ ነገራቸው። ለዛ ነው ኢየሱስም መለሰ ደግሞም በምሳሌ ነገራቸው እንዲህ አለ ይላል። ክብር ለኢየሱስ ይሁን። አፌን በምሳሌ እከፍታለሁ የተባለው ቃል ይፈጸም ዘንድ ኢየሱስ በምሳሌ እየተናገረ ነው። ከዚህ በፊት እንደተናገርነው እንግዲህ ምሳሌ በጣም ጥልቅ የሆነ ረቂቅ የሆነን ጉዳይ simply ሰዎች በሚያውቁት ነገር ለማስረዳት የምንጠቀምበት mechanism ነው። እናውቀዋለን ይሄ እንደዛ እንደሆነ። ጌታም ለዛ ነው መንግስተ ሰማይን የሚያህል ትልቅ ነገር ሰዎች በሚረዱት mechanism እያስረዳ ያለው። ምን አለ? መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች። አንድ ንጉስ አለ፣ ለልጁ ድግስ ደግሷል፣ ሰርግ ሰርጓል። እሱን ነው የምትመስለው። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። እንግዲህ በመላክ ነው የምትታወቀው እቺ መንግስተ ሰማያት ምሳሌነቷ ከዚህ በፊት አንብበናል፣ አጥንተናል። አሁንም ላከ፣ ጥሪ ነው። ወደ ሰርግ ግብዣ ይጠሩ ዘንድ ሰዎችን ለመጋበዝ ጥሪ ላከ ይላል። የጥሪ ካርድ እንደሚበተነው አሁን ለሰርግ ልጃችን እገሌ ገሌ ከወንድም እገሌ ገሌ ጋር ስለሚጋቡ በዚህ ቀን እንድትገኙ በጌታ ፍቅር እናሳስባለን፣ ከዳሽ ጋር እንዲገኙልን ምናምን የሚል አጭር መልእክት እንደሚላከው ማለት ነው። እና ይጠሩ ዘንድ ባሮቹን ላከ። ሊመጡም አልወደዱም። ተጠሪዎቹ ምላሽ አልሰጡም። በቃ አልወደዱም፣ አልፈለጉም። ደግሞ ሌሎቹም ባሮች ላከ ይላል። ተላኩ፣ ሄዱ። ምላሽ ይዘው ለመምጣት ነው የሄዱት። እሺ ብሎ የመጣ የለም። ምላሽ የሰጡት ሰዎች የሉ። ንጉስ ነው የላከው። ንጉስ ቀላል አይደለም። ስልጣን አለው። ብዙ ነገር ማድረግ ይችላል። አቅም ያለው ነው። ወደ ሰርጉ ወደ ልጁ ሰርግ ነው የጋበዛቸው። ሊመጡ ግን አልወደዱም። ደግሞ ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅተዋል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላው ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸውም ይላል። የሚገርመው ታዳሚዎቹ ጥሪ ሲደረግ ከዚህ በፊት እንደነበሩ ገበሬዎች የወይን እርሻ ላይ እንዳየናቸው ወደ እርሻቸው ወደ ንግዳቸው መሄዳቸው ብቻ አይደለም። እነዚህ አገልጋዮቹ ምን አደረጉ ይላል? ገደሏቸው።
እሱ ምን አዘጋጅቶ ነበር? ድግስ አዘጋጅቶ ነበር። ኮርማዎችን፣ የሰቡ ከብቶች ታርደዋል። Already ready ነው፣ ready made ነው፣ መጥቶ መጠቀም ብቻ ነው። ወደዚህ ሰርግ ጥሪ አድርጌያለሁ፣ ታርደዋል ከብቶች፣ ሁሉም ነገር ተዘጋጅቷል። የሚገርመው እግዚአብሔር ሁሉን አዘጋጅቶ ሁሉን ሰርቶ ጨርሶ ነው። ትዝ ይላችኋል ጌታ ኢየሱስ ክርስቶስ ስለ መዳናችን ነፍሱን ሲሰጥ ተፈጸመ ያለው ቃል ትዝ ይላችኋል። ሁሉን አዘጋጅቶ እግዚአብሔር ጥሪ አደረገ በኢየሱስ መንግስት እንድንገባ። ክብር ለኢየሱስ ይሁን። ወደ ሰርጉ ኑ በሏቸው። እነርሱ ግን ቸል ብለው አንዱ ወደ እርሻ ወደ ጉዳያቸው ሄዱ። ወደ daily routine ኣቸው ገቡ። ወደ እርሻው፣ ወደ ስራው። ለእግዚአብሔር መንግስት ምላሽ ላለመስጠት ቸል ብሎ ስለ ነፍሳቸው ግድ ሳይሰጣቸው ማለት ነው። ወደዚህ ንጉስ ሰርግ አንመጣም፣ ንጉስ ምን ያደርገናል አይነት ነው። ወደ ንግዱ ሄደ ሌላው። የቀሩትም ባሮቹን ይዘው አንገላቷቸው። የሚገርመው እነዛ ወደ ስራ ሲሄዱ እነዚህ ደግሞ ማንገላታት፣ ከዛ መግደል። ንጉሱም ተቆጣ ይላል። ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ ይላል። ጭፍሮች ማለት ሰራዊቱን ወታደሮቹን ልኮ አጠፋቸው። እነዚህ ነፍሰ ገዳዮቹን አጠፋቸው ይላል። ንጉስ ነዋ። ከተማቸውንም አቃጠለ ይላል። ፍርዱን አያችሁት? በምሳሌ ነው እያየን ያለነው። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። አሁን የመጀመሪያው እድል የተሰጣቸው ሰዎች ምላሽ አልሰጡም። ወደ ንግዳቸው፣ ወደ እርሻቸው፣ ጭራሽ ወደ ግድያ፣ ወደ መልካም ነገር ተጠርቶ እንዴት ሰው ወደ ሰርግ ተጠርቶ ሰው ይገላል? የሰርግ ጥሪ ሲላክልን እንዴት ነው ሰው ምንገለው? ሰርግ እኮ የምስራች ነው፣ ደስ የምንሰኝበት ነው አይደል? ልጅ መዳር ነው። ልጅ የሚባል ነገር ልንድር ነው እና ልጅ የሚባል ነገር ንጉስ ሊድር ነው። የንጉስ ግብዣ ነው። እንዴት ሲጀመር ንጉስ እንዴት ይናቃል? ሁለተኛ የንጉስ ግብዣ እንዴት ይናቃል? ቤተ መንግስት ብንጠራ እንዴት ነው ምላሽ የምንሰጠው? ይሄ እግዚአብሔር ንጉሳችን የጠራው ግብዣ ቀላል ግብዣ አድርጋችሁ እንዳታስቡት። ትልቅ ድግስ የበጉ ሰርግ የሚባል ወደፊት አለ። ወደዛ ነው የተጠራ ነው። እና እነዚህ ሰዎች ምላሽ አልሰጡም። በሚገርም ሁኔታ የታደሙት ሰዎች የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። ምክንያቱም ready made ነው፣ ተዘጋጅቷል፣ ድግሱ ተዘጋጅቷል። ወጣ በሉና እንግዲህ ከመንገድ ዳር ሰብስባችሁ ያገኛችሁትን አምጡ ተባለ። በእስራኤል ባህል ወደ ሰርግ ሰዎችን የሚጋብዝ ሰው የሰርግ ልብስ ይሰጣል። የሰርግ ልብስ ያለብሳል ሰዎቹን ለሰርጉ ምቹ ወይም ደግሞ የሰርጉን vibe የሚያሳምሩ እንደምንለው አሁን vibe ይባላል አይደለ? ምንድነው አለባበሱ ተመሳሳይ ልክ የሰርግ ጊዜ የሚለበስ አለ። ልክ እኛም ባህል ውስጥ የሰርግ ጊዜ የሚለበስ አለ፣ የሀዘን ጊዜ የሚለበስ አለ። የተለያየ occasion ላይ የሚለበሱ የአልባሳት አይነቶች አሉና ይሄ ደጋሹ አካል ነው የሰርግ ልብስ የሚያዘጋጀው በእነሱ ባህል። ቅድም እንዳልኳችሁ ምሳሌው በሚገባቸው ቋንቋና በሚገባቸው ባህል ነው እግዚአብሔር ወይም ጌታ ኢየሱስ ክርስቶስ እየተናገረ ያለው። እና ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ ይላል። እዚህ ይላችኋል የመረቡ ምሳሌ፣ መረቡ ያገኘውን አሳ እንደሰበሰበው ሁሉ አሁን ያገኛችሁትን ሁሉ ሰብስቦ ሲባሉ ክፉዎችም ተጠሩ፣ እንደገና በጎዎችም ተጠሩ፣ ገቡ። ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት ይላል። የሚገርመው የመጀመሪያዎቹ ታዳሚዎች reject አድርገውታል ሰርጉን፣ ወደ ጉዳያቸው ሂደዋል፣ መስማት አልፈለጉም። አሁን ግን ተቀማጮች ሞሉበት። ሌሎች መጡና ገቡበት፣ ተቀመጡ። ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና ይላል። የሰርግ ልብስን ቅድም እንደነገርኳችሁ የሚያዘጋጀው የንጉሱ ወይም ደግሞ የዛ ሰርግ ባለቤት ሰርጉን የሚደግሰው አካል ነው። በእነሱ ባህል መሰረት፣ በእስራኤል ባህል መሰረት ድግሱን የሚያዘጋጀው አካል ልብስ ያዘጋጃል። ንጉሱ ገባ ሲል አንድ ሰው አገኘ ይላል። የሰርግ ልብስ ምን አላለም? አልለበሰም። ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባ አለው። አንድ ሰው አገኘ። ያ ሰው ከህዝቡ መካከል ለየት ያለ ነው። ልብስ ሳይቀይር የገባ ነው። እንዴት የሰርግ ልብስ ሳትለብስ ወደዚህ ገባህ አለው። እርሱም ዝም አለ። ምላሽ መስጠት አይቻልም። ንጉሱ ነው የጠየቀው። ሰርግ ልብስ አለመልበስ አይቻልም። የሰርግ ልብስ አለመልበስ አይቻልም። ወደ በጉ ሰርግ ተጠርቶ በጉ ያዘጋጀልንን ልብስ ሳንለብስ መግባት አይቻልም።
ወይም ደግሞ ያ የዚህ መንግስት behavior ስለሆነ የሚሰጠን አካል ያለበሰንን አለመልበስ አንችልም። እንዴት ገባ ሳትለብስ ሲል ዝም አለ፣ መልስ የለውም። በዚያን ጊዜ ንጉሱ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት አለ ይላል። ፍርድ አስተላለፈ። እጁም እግሩም አሁን ምግብ ተዘጋጅቶ ፍሪዳው ታርዶ ኮርማው ታርዶ የሰባው ተዘጋጅቶ እንደገና ልብሱም ተዘጋጅቶ አለመልበስ የነዛ ጭራሽ ድግሱን መናቅ ነው። ድግሱን አለመፈለግ ነው። የእስራኤል ቤት እንደምናውቀው ጌታ ኢየሱስ ክርስቶስን reject አድርገዋል፣ reject አድርገዋል። እነዚህ ደግሞ ከአህዛብ የመጡ ናቸው። እንግዲህ ሞልተውታል ቤቱን። አለመልበስ ግን አንድ ሰው ላይ ይታያል። እጁንና እግሩን አስራችሁ ወደ ውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ይሄ ልቅሶና ጥርስ ማፋጨት የሚለው ከፍተኛ ቁጭት ማለት ነው። ሐዘን፣ ምነው ባላረኩት ኖሮ፣ ምነው ለብሼ በነበረ ኖሮ፣ ምነው በአግባቡ እንደ ሰው በሆን ኖሮ። ልክ አሁን እኛ ጌታ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ተቀበሉ፣ ዘላለም ሕይወት ታገኛላችሁ፣ ክርስቶስ ኢየሱስን ልበሱት፣ ወደ ዘላለም ሕይወት ግቡ፣ ወደ ረፍታችሁ ግቡ ብለን ጥሪ ስናደርግ reject የሚያደርግ ቡድን አለ፣ የማይቀበል አለ፣ እንደውም የሚቃወም አለ። መጽሐፍ ቅዱስ ይጋጫል የሚል ማለት ነው። መጽሐፍ ቅዱስ ቃል እርስ በርሱ አይጋጭም። የተጋጨብህ አንተ ነህ። የእግዚአብሔር ቃል አይጋጭም። በጥሞና ከየትኛውም የሃይማኖተኝነት መንፈስ ወጥተህ ብታጠናው ብታነበው እያንዳንዱ በምክንያት የተቀመጠ ነው የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ከዘፍጥረት እስከ ራእይ ያለው የእግዚአብሔር ቃል የተናበበ ስለ አንድ ቃል የሚያወራ ነው። ስለ አንድ ጌታ የሚያወራ ነው። ስለ አንድ አምላክ የሚያወራ ነው። ስለ ሕይወት የሚያወራ ነው። ስለ ብርሃን የሚያወራ ነው። ስለ ዘላለም እረፍት የሚያወራ ነው። በቅንነት ለሚሰማው፣ ለሚያነበው፣ ለተረጋጋ፣ ስለ ነፍሱ መዳን ለሚያስብ፣ ስለ ነገ እረፍት ይሰጠኛል ብሎ ይህንን መንገድ ለመከተል ለሚወድ፣ ለማንም የሚሆን፣ ለነጩም ለጥቁሩም፣ በዛ ዘመን ለነበሩ ለጌቶችና ለባሪያዎች እንኳን የሚሆን፣ ለማንም የሚሆን compatible የሆነ ህይወትን የሚሰጥ የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁንና እንግዲህ ድግስ ተደግሷል። ጥሪ እያደረግን ነው። እኛ ወደዚህ ባሮቹን ላከ እንደሚለው አሁን እኛ ጥሪ ነው የምናደርገው። ምላሽ ስጡ እያልን ነው። ሁልጊዜ የንስሐ ምላሽ፣ የእምነትን በየስፍራው ሰዎች እንዲያምኑ ተብሎ እንደተጻፈ ይሄንን ምላሽ እንዲሰጡ እግዚአብሔር ይፈልጋል። ከየመንገዱ ጥሪ የምናደርገው ለዛ ነው። ከየመንገዱ፣ ከየአውራ ጎዳናው፣ ከየታክሲው ላይ ጥሪ የምናደርገው ለዛ ነው። ሰዎች እንዲድኑ ነው፣ እንድትድኑ ነው፣ እንድንድን ነው። ክብር ለእግዚአብሔር ይሁን። ይሄ ወደዚህ ሰርግ እንድትገቡ ነው። ድግስ አለ ከፊት እያልን ነው። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና ይላል። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንደሚያጠምዱት ተማከሩ። አሁን ሶስት ምሳሌ ጌታ ተናገራቸው፣ እንዴት አድርገው እንደሚያጠምዱት። ይሄ ጌታ በምሳሌ እስካሁን ያስረዳን ማስረዳት በጣም ከባድ ነገር ነው። እንዴት አድርገን ብናጠምደው የተሻለ ነው ብለው ተማከሩ ይላል። ያው ለምደዋል። አባቶቻቸው እኮ ገዳይ ናቸው። እነሱ የገዳዮቻቸው ልጆች ናቸው። የገዳይ ልጆች ናቸው። የእግዚአብሔርን ነቢያት በቤተ መቅደስ ሲገድሉ የነበሩ ናቸው። መግደል በነገራችን ላይ የግድ መግደል የስጋ መግደል እንዳለ ሆኖ በአንደበት መግደልም አለ። ታውቃላችሁ፣ አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል ይላል እና የምንናገረው ለሰሚዎቹ ጸጋን ይሰጥ ዘንድ እንደሚገባ በጨው የተቀመመ መሆን አለበት ንግግራችን። በተለይ ቅዱሳን ከሌሎች አገልጋዮች ጋር ወይም ከሌሎች ቅዱሳን ጋር ወይም ደግሞ even ለማያምኑም ሰዎች እንኳን ስንናገር ንግግራችን በጣም እግዚአብሔርን የሚያከብር ሰዎችን የሚጠቅም መሆን አለበት። መግደል ስላለው ማለት ነው። ሕይወትና ሞት በአንደበት ላይ አይደል እንዴ ያለው? ትገላለህ እኮ በዚህ አንደበት። እና ጌታ ኢየሱስ ክርስቶስን ለማጥመድ ተማከሩ ይላል። በንግግራቸው እየወረፉት ነው የመጡት። ጋኔን ሁሉ አለብህ ብለውት ያውቃሉ። አጋንንትን የምታወጣው አንተ በአጋንንት ነህ፣ በአጋንንት ነው ያ አጋንንትን የምታወጣ ብለውት ሁሉ ያውቃሉና ከባድ ማህበረሰብ ነው ይሄ ማህበረሰብ። እንዴት አድርገው ንስሐ ከመግባት ይልቅ፣ ከመመለስ ይልቅ፣ ወደ ሰርጉ ለመግባት ልብስን ከመቀየር ይልቅ፣ እሺ ብሎ ወደ ንጉስ ግብዣ ለመምጣት ፈቃደኛ ከመሆን ይልቅ የመረጡት ምርጫ ልክ አባቶቻቸው በዚህ ምሳሌ ገዳዮች እንደነበሩ እነሱም እንዴት እንደሚያጠምዱት፣ ማጥመድ ማለት መረብ ውስጥ ማስገባት፣ የራስ ለማድረግ፣ control ለማድረግ፣ ለማሸት፣ ለሚፈልጉት እርምጃ ለመውሰድ ማለት ነው። ደቀ መዛሙርታቸውንም ከሄሮድስ ወገን ጋር ላኩበት ይላል። የሄሮድስ ወገን እንግዲህ የሄሮድስ ባለሟል ነው፣ የዋናው የቄሳር ባለሟል ነው።
የአይሁድ ወኪል ማለት ነው። እነሱ ላይ የተሾመ ነው። የሱን ሰራዊቶች ጭምር ከደቀ መዛሙርታቸው ጋር አድርገው ወደ ኢየሱስ ላኩበት። እነርሱም እንደዚህ አሉ፣ መምህር ሆይ እውነተኛ እንደሆንክ በእውነትም የእግዚአብሔርን መንገድ እንደምታስተምር እናውቃለን። ልብ አድርጉ፣ ይሄ የሽንገላ ቃል ነው። በጣም ምርጥ ሰው ነህ፣ በጣም አሪፍ ነው፣ አንተ የሚገርም ትምህርት ነው የምታስተምረው፣ እንደውም በአንተ ትምህርት በጣም ተነክተናል፣ ተለውጠናል ይላሉ አንዳንድ ሰዎች። ሽንገላቸውን በመንፈስ ነው የምትለዩት። በኢየሱስ መንፈስ በኢየሱስ ክርስቶስም ያገኘን ይሄንን የሚለይ ማለት ነው። ካራ እያዘጋጁለት ለማጥመድ እየተዘጋጁ ከ appreciation ጀመሩ ማለት ነው። ልክ አንዳንድ ሰው እየተዘጋጀ ይቆይና appreciate ያደርጋል። መጀመሪያ ቀጥቅጦ ከትክቶ ሊገል ማለት ነው። መጨረሻ ላይ ምን አሉት? መምህር ሆይ እውነተኛ እንደሆንክ በእውነትም የእግዚአብሔርን መንገድ እንደምታስተምር፣ አንደኛ አንተ እውነተኛ ነህ፣ ሁለተኛ የምታስተምረው ትምህርት ሲመዘን የእግዚአብሔርን መንገድ ነው የምታስተምረው፣ እናውቃለን። ይሄንን ጉዳይ በጣም seriously follow ስላረግን ትምህርትን ገምግመን ስላየነው። በነገራችን ላይ ጌታ እንደዛ ነው ትምህርቱ፣ እነሱ እንዳሉት ነው። እነሱ የተናገሩበት motive ነው ልክ ያልሆነው እንጂ ጌታማ እንደዛ እኮ ነው። ጌታ እውነተኛ ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔርን መንገድ እንደምታስተምር እናውቃለን፣ ለማንምም እንደ አታደላም፣ የሰውንም ፊት አትመለከትምና አይደል? መጽሐፍ ቅዱሳችን ሰው ፊትን ነው የሚያየው፣ እግዚአብሔር ግን ልብን ነው የሚያየው አይደል? ልክ ይሄንን እግዚአብሔር ለነብዩ ለሳሙኤል ነው የተናገረው። እነ ኤልያብን ሊቀባ ሲል ሰው የሚያየው ሰው እንደሚያይ እግዚአብሔር አያይም አለው። እግዚአብሔር ዳዊትን በምድረ በዳ ይመለከት ነበር። እነ ኤልያብ ልክ እንደ ሳኦል ፈርጠም ያሉ ትከሻቸው ሰፋ ሰፋ ያለ የእሴይ ልጆች ስለነበሩ ነብዩ እንኳን የትኛው እንደሚቀባ አያውቅም። ግን እግዚአብሔር በዛ ስፍራ ላይ ገልጥልሃለሁ ስላለው ሲሄድ ያየው ሰው እንደሚያይ ነው ያየው። ነብዩ ሰው እንደሚያይ ነው ያየው። ሰው እንደሚያይ ማለት ከዚህ በፊት ሳኦል የሚባለው የእስራኤል ንጉስ በጣም giant ነው፣ ትከሻው ሰፊ ነው፣ በቃ ጦረኛ ነው ምናምን አይነት ነበረ። እንደዛ ያለ staff ነበረ ሊመርጥ ሄደው። ግን እግዚአብሔር ሰው እንደሚያይም ልብን ነው የሚያይ። እነዚህ ሰዎች አሁን የሚመሰክሩትን ምስክርነት ተመልከቱ። ምን አሉት ኢየሱስን? በእውነትም የእግዚአብሔርን መንገድ እንደምታስተምር እናውቃለን፣ ለማንም አታዳላም፣ የሰውን ፊት አትመለከትምና እንግዲህ ምን ይመስልሃል አሉት። እነሱ አሁን ወደ ጉዳያቸው ገቡ። ምን ይመስልሃል ንገረን፣ ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም አሉት። ተመልከቱ፣ ከየት ጋር ሊያጋጩት? ከቄሳር ጋር ሊያጋጩት፣ ከመንግስት ጋር ሊያነካኩት፣ የማይመለከተው ጉዳይ ላይ ሊያስገቡት። ብዙ ሰዎች እኮ አሁን እኛ እንደዛ ነው የሚያስቡት። አንዳንዴ በማይመለከተን ጉዳይ ሊያስጮሁን ሊያስወሩን ይፈልጋሉ። በደንብ ብንመረምር የትኛው ጉዳይ ነው እኛን የሚመለከት? እግዚአብሔር እዚህ ጋር ጥሪ እያደረገ ነው ወደ ሰርግ። እግዚአብሔር ሰርግ አዘጋጅቷል። በልጁ በኢየሱስ ክርስቶስ በኩል የተዘጋጀ ድግስ አለ። ሙሽራው ተዘጋጅቷል። ሙሽሪትን ለመውሰድ ይመጣል። እባካችሁ ወደዚህ ሰርግ ግቡ፣ የዚህ ሰርግ ታዳሚ ሁኑ እያለ እግዚአብሔር እዚህ ጋር ከመንግስት ጋር ለማላተም ቄሳር ቄሳር የሚል እያችሁ የማይመለከተው ጉዳይ ውስጥ ሊያስገቡት ማለት ነው። እሱ የእግዚአብሔር መንግስት አገልጋይ ነው። የእግዚአብሔር መንግስት ሰባኪ ነው። የእውነት ሰባኪ ነው። የእግዚአብሔርን መንገድ የሚናገር ነው። እስካሁን የሰጡት ምስክርነት እንዳለ ሆኖ ምን ይመስልሃል እንደው ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም አሉት። ኢየሱስም ክፋታቸውን አውቆ ይላል። አሁን የጠየቁት በክፋት ነው። አያችሁ motive ኣቸውን፣ ክፋታቸው እጅግ በጣም በጣም ጌታ አይኖቻችንን ይክፈት። በጌታ በኢየሱስ ክርስቶስ ስም የሰውን የክፋት ጥያቄ የምናውቅበትና የመልካም በቅንነት የሚጠየቀውን ጥያቄ የምንለይበትን discern የምናደርግበትን መንፈስ እግዚአብሔር ይስጠን። አሜን። ክፋታቸውን አውቆ እናንተ ግብዞች፣ እናንተ አስመሳዮች፣ እናንተ ተዋናዮች ማለት ነው፣ ያልሆናችሁትን የምትሆኑ ስለኔ እውነትን የምትመሰክሩበት motive ይሄ አይደለም አላቸው። ክፋታቸውን አውቆ እናንተ ግብዞች ስለምን ትፈታተኑኛላችሁ? የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይህቺ መልክ ጽሕፈቲቱስ የማን ናት አላቸው። እርሱም እንደዛ አላቸው፣ የቄሳር ነው አሉት። ሲታይ ጥያቄና መልሱ ተጀመረ ማለት ነው። ክፋታቸው ተገለጠ። እስቲ አምጡ ሳንቲም አለ። ሳንቲሙ ወጥቶ ሲታይ ጽሕፈቱና ምስሉ የማን ነው? የቄሳር ነው። በዲናር ታየ። ይህ መልክ ጽሕፈቱስ የማን ነው? የቄሳር ነው አሉት።
በዚያን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ስለ ፍሬ ስናይ ፍሬ ይፈልጋል ባለቤቱ ብለናል ባለፈው። የእግዚአብሔር ጉዳይ አለ፣ ለእግዚአብሔር የምናስረክበው ጉዳይ አለ፣ እግዚአብሔር የሚጠብቅብን ጉዳይ አለ። እንግዲህ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር፣ መልክና ጽሕፈቱ ያለበትን ሳንቲም ለባለቤቱ። አታላ አትመኝ ከመንግስት ጋር፣ እሱ ጉዳይ አይደለም። እግዚአብሔር የሚፈልገው ጉዳይ ግን አለ። ለዚህ ሰርግ ምላሽ ስጡ፣ ሰዎችን አምጡ፣ ሰዎችን ጋብዙ ወደዚህ ሰርግ። ክብር ለኢየሱስ ይሁን። እሱ ነው የእግዚአብሔር። የቄሳርንማ ሳንቲሙን ለቄሳር ስጡ። ይህንንም ሰምተው ተደነቁ፣ ትተውትም ሄዱ ይላል። አይቻልም። ኢየሱስን በጥያቄ አምታቶ የሆነ ነገር ይዞ መሄድ አይቻልም። ለማጥመድ መጥቶ ኢየሱስን ማጥመድ አይቻልም። ጌታችን ኢየሱስ ክርስቶስ በጣም የሚደንቀኝ ቃል ነፍሴን ከኔ ማንም አይነጥቃትም፣ በገዛ ፈቃዴ አኖራታለሁ፣ ከዛ ደግሞ አነሳታለሁ አለ። አያቸው፣ ኢየሱስ ፈቅዶ ነው የሞተው። ኢየሱስ by the way ፈቅዶ ነው ከእግዚአብሔር አብ የኛን ዋጋ ለመክፈል የመጣው። ምንም እንኳን በአስቆሮቱ ይሁዳ ተላልፎ ቢሰጥም፣ በእነዚህ ካህናት እጅ ቢያልፍም፣ እነዚህ ሃይማኖት መምህራን አሳልፈው ለሞት በጴንጤናዊ ጲላጦስ ዘመን አሳልፈው ቢሰጡትም ቢሰቅሉትም ኢየሱስ ፈቅዶ ነው። ጌታ ሆይ ነፍሴን ላንተ እሰጣለሁ ብሎ ነፍሱን የሰጠው ፈቅዶ ነው የሰጠው። By the way አለመፍቀድ ይችላል። ስልጣን አለኝ አለ በነፍሴ ላይ። By the way ማንም ነፍሱን ማኖር አይችልም፣ ነፍሱን ማንሳት አይችልም ከጌታ ከኢየሱስ በስተቀር። ክብር ለኢየሱስ ይሁን። ኢየሱስ እኮ ሰው የሆነ አምላክ ነው ስንል፣ ሰዋዊ ማንነት አለው፣ አምላካዊ ባህሪ አለው ስንል ብዙ ነገር ማሰብ አለብን። ለዚህ ብዙ አደናጋሪ ነገሮች አሁን በጌታ በኢየሱስ የማታምኑ ሰዎች ብዙ አደናጋሪ ስብከቶች ይሰበኳችኋል። ብዙ ነገር ትሞላላችሁ፣ ይዘራባችኋል። መጽሐፉ clearly ያስቀመጣቸው ጉዳዮች አሉ በኢየሱስ ጉዳይ ላይ ማለት ነው። አንዳንዱ ጉዳይ ደግሞ ከእውቀት ከፍለን ስለምናውቅ ሙሉ ጌታ ሲገለጥ ነው የሚገለጠው። ዛሬ በድንግዝግዝ ከእውቀት ከፍለን ብናውቅ አብዛኛውና መሰረታዊ ጉዳይ ግን clear ነው። ሰው የሚድነው በወንጌል ነው። ሰው የሚድነው በክርስቶስ ኢየሱስ በኩል ነው። ወደዚህ ሰርግ መግባት የሚቻለው፣ ልብስ መቀየር የሚቻለው ንጉሱ ጠርቷችኋል፣ ምላሽ ስጡ፣ ምላሽ ስጡ። በንስሐ ነው። ታዘዙ ለዚህ እምነት፣ ታዘዙ ለዚህ እምነት። እኔ ከ live ከወጣው በኋላ እንደምታዩ አውቃለሁ። አንዳንዶች በጌታ ያልሆናችሁ ሰዎች ከክብራችሁ ነፍሳችሁ ከክብራችሁ በላይ ነች። ሰው ምን ይለኛል፣ ጎረቤት ምን ይለኛል፣ ቀባሪ አጣለው ምናምን ብዙ ምክንያት መደርደር ይቻላል። እነገሌ ምን ይሉኛል፣ ከሰው ተለይቼ እንዴት እኖራለሁ? ስለ ክርስቶስ ስትል ሁሉን ትተዋለህ። እንደውም እናቱንና አባቱን እህቱንና ወንድሙን ያልተወ ስለኔ መንግስት ያልተወ የኔ ሊሆን አይገባውም ሁሉ ብሏል። ማብለጥ ያለብህ የእግዚአብሔር ፍቅር ነው። ምላሽ መስጠት ያለብህ እግዚአብሔር ላዘጋጀው ሰርግ ነው። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ድግስ አዘጋጅቶ እየጠራ ነው። ትልቅ መንግስት እየመጣ ነው። ሁሉን መንግስታት የሚፈጭና የሚያጠፋ ሁሉን የሚጠቀልል ፕሮግራም ያለው ማለት ነው። ከዚህ በፊት እንዳነሳ ነው እግዚአብሔር በዘመን ፍጻሜ አብ ሊያደርግ ያለው ሁሉን በክርስቶስ መጠቅለል ነው የሚለውን አንብበናል አይደል? ከዚህ በፊት እንደዛ ነው የሚለው። ክብር ለኢየሱስ ይሁን። ስለዚህ ትተውት ሄዱ ይላል። ጊዜው አይደለማ፣ ምላሽ መስጠት አይቻልም። ኢየሱስ እኮ የሚገርም ጌታ ነው። ትዝ ይላችኋል ያንን ጥያቄ ሲጠይቁት የመለሰላቸው አይደለ? ይህ ልክ እንደዚህ ያለ ጥያቄ እኮ ጠይቀውት ነበር። የዮሐንስ ጥምቀት ከሰማይ ነች ከምድር ነች ወይም ከሰዎች ነች? ዮሐንስ ያጠመቀው ከሰማይ ተልኮ ነው ወይስ ሰዎች አስነስተውት ነው ሲባል መጀመሪያ ስልጣን፣ በምን ስልጣን ትናገራል? ይህንን ማን አድርግ ብሎ ነው? በቤተ መቅደስ ውስጥ ማን ገበታውን ገለባብጣለ? ማን ነው ስልጣን የሰጠህ? እንዴት በእንጀራችን ትመጣለህ? እንዴት በቢዝነሳችን ትመጣለህ? እንዴት በክብራችን ትመጣለህ? ሰው ፊት እኛ ነው ሞገስ ያለን፣ ተቀባይነት ያለን፣ ምርጫ ያለን። ጌታ ኢየሱስ ክርስቶስ በነበረበት ዘመን፣ በስጋ በምድር ላይ በነበረበት ዘመን ማለት ነው። ኢየሱስ አልፋና ኦሜጋ ነው፣ የመጀመሪያና የመጨረሻ ነው። ኢየሱስ ሳይወለድም በፊት የነበረ አምላክ ነው። ቃል የነበረ ነው። እሱ ላይ አሁን ድጋሚ አስታውሳችኋለሁ። ቃል የነበረ ነው። ቃልም በእግዚአብሔር ዘንድ የነበረ ነው። ራሱ ቃል እግዚአብሔር የነበረ ነው። ጸጋና እውነትን ተሞልቶ በእኛ ያደረ ስጋን የለበሰው እግዚአብሔር ክርስቶስ ኢየሱስ ይባላል። Anyway እቺን ነገር ለማድረግ ማን ስልጣን ሰጠ፣ የላከ ማን ነው ብለው ሲጠይቁት አንድ ነገር አላቸው። የዮሐንስ ጥምቀት ከየት ነች? እስቲ ይሄን መልሱ አላቸው። አሁን ተማከሩ።
ሲመካከሩ የዮሐንስ ጥምቀት ከሰማይ ነው ካልን ለምን አላመናችሁበትም? ምክንያቱም ብዙ ነፍሰ ገዳዮች፣ ቀራጮች፣ እነዚህ አመፀኞች፣ ሴሰኞች፣ ኃጢአተኞች ተብለው በማህበረሰቡ የተገለሉ የማህበረሰብ ክፍሎች በዮሐንስ ጥምቀት ያምኑ ነበር። ዮሐንስ ለንስሐ አጥምቋቸው ነበር። እንደ መጀመሪያው ልጅ ምሳሌ መጀመሪያ አንታዘዝም ካሉ በኋላ ታዘዙና ምላሽ ሰጡ። እንደሱ ያሉ ናቸው፣ እናንተም በመግባት ይቀድሟቸዋል፣ ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል ያላቸው ናቸው። ሁለተኛ ደግሞ ከሰው ነው የዮሐንስ ጥምቀት ካልን ህዝቡ ደግሞ ዮሐንስን እንደ ነቢይ ይቆጥራል። ስለዚህ ተወግረን መሞታችን ነው፣ በገዛ አንደበታችን ከምንሞት አናውቅም እንበለው አሉ። ጌታ ኢየሱስ ጋር መጡና አናውቅም ሲሉት የዮሐንስ ጥምቀት ከሰማይ ትሁን ከምድር እኛ የምናውቀው ነገር የለም ሲሉት ጌታም ይሄንን በምን ስልጣን እንደማደርግ አልነግራችሁም። እኔ ጌታ ይገርመኛል። የሚገርም ጌታ ነው። ክብር ለኢየሱስ ይሁን። ትንሣኤና ሕይወት እኔ ነኝ ብሏል። በእኔ የሚያምን ቢሞት እንኳ ሕያው ይሆናል ብሏል ጌታ። እና ብትሞቱ ወገኖቼ ሕይወትን የሚሰጥ፣ የዘላለም እረፍትን የሚሰጥ፣ የዘላለም ተድላ እግዚአብሔርን እያመለኩ የመኖርን ሕይወት የሚሰጥ ጌታ ኢየሱስ ክርስቶስ ብቻ ነው። ቅዱሳን ክርስቲያኖች ደግሞ በንስሐ ሕይወታችንን ማደስ ካለብን እናድስ። ወደኋላ ያፈገፈግንበት፣ ከእምነት መንገድ ዞር ያልንበት፣ ብዙ በአመለካከት የተወሰንበት፣ ከእግዚአብሔር ቃልና ከእግዚአብሔር መንፈስ ይልቅ በራሳችን ጉዳይ ላይ ያተኮርንበት፣ በዓለማዊ ጉዳይ ላይ focus ያደረግንበት፣ ከእግዚአብሔር ነገር shift ያደረግንበት፣ ከሀዲድ የወጣንበት ጉዳይ ካለ በንስሐ መመለስ ለኛ እድሉ አለ። ተመለሱ። እግዚአብሔር ለሁላችንም እድሉን ሰጥቶናል። ወደዚህ ሰርግ ጽድት ብሎ ልብስ ቀይሮ መግባት ይሆንልን። ሃሌሉያ። ልብሳቸውን ያላረከሱ ተብሎ እንደተጻፈ ሰርዴስ ቤተክርስቲያን ይመስለኛል የራእይ መጽሐፍ ምዕራፍ 2 እና ምዕራፍ 3 ላይ ልብሳቸውን ያላረከሱ በአንተ መካከል አሉ ብሎ ስለ ጥቂቶች የተናገረበት መናገር አለ ጌታ ኢየሱስ ክርስቶስ በክብሩ ለዮሐንስ ተገልጦ ማለት ነው። እና እግዚአብሔር ድግስ ደግሶ ጥሪ አድርጓል። ሃሌሉያ። እንጽዳ፣ እንግባ፣ ወደዚህ ሰርግ እንታደም። ንስሐ ግቡ። የእግዚአብሔር መንግስት ቀርባለች። እንደምትሰሙኝ አውቃለሁ ብዙ ሰዎች አሁን live ላይ ኑሩ አትኑሩ ችግር አይደለም እሱ። አንድ ሰው ከሰማኝ ይበቃኛል። ጉዳዩ ግን ለሰማው ነገር በኋላ ምላሽ ትሰጥበታለህ። እግዚአብሔር ሰው ልኬብህ ነበር፣ ምን አረከው? ይሄንን ሐሳብ ገደልከው፣ ይሄንን ሐሳብ ወገርከው፣ እንደነዚህ ሰዎች አባረርከው። እሺ ሰውየውንስ ገደልከው፣ ናቅከው ጉዳዩን። መልእክቱ የኔ ነው፣ ጥሪው የኔ ነው ነው የሚልህ እግዚአብሔር። በኋላ አይፈታህም ስለሰማኸው ነገር። እና ምላሽ ስጡ፣ ለእግዚአብሔር መንግስት ምላሽ ስጡ፣ ለዚህ ሰርግ ድግስ ምላሽ ስጡ። እግዚአብሔር ይወዳችኋል። ጌታ ኢየሱስ ክርስቶስ ይወደናል። እግዚአብሔር ከራሱ ጋር በልጁ በክርስቶስ ኢየሱስ በኩል አስታርቆናል። የኃጢአትን ስርየት አግኝተናል። እንድናገኝ ያላገኛቸው ሰዎች እንድታገኙ ይህንን እርግጠኝነት፣ ሰው ቢሞት የት እንደሚሄድ እርግጠኛ ሳይሆን ከምድር መሰናበት የለበትም። እድሉን መጠቀም አለበት። ቅዱሳን ይህንን መልእክት share አድርጉላቸው። ለብዙ ሰዎች share አድርጉ። ብዙ group ላይ share አድርጉ። Share የምታደርጉት ለእኔ ብላችሁ አይደለም። ከፈለጋችሁ share አታድርጉት፣ ግን share ብታደርጉ አብረን ብናገለግል የአክሊሌ ተካፋይ ትሆናላችሁ። ብዙ ሰዎች መዳን አለባቸው። ወንጌል መመስከር አለብን። እንግዲህ መከሩ ሰፊ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ ሰራተኞችን እንዲልክ ለምኑ ተብሎ ተጽፏል። ብዙ ሰዎች ወንጌልን መስበክ አለባቸው። ንጹሑን የእግዚአብሔርን ቃል ማቅረብ አለባቸው። ያልተበራረዘውን ሕይወት ማሳየት አለባቸው። ሰዎች በሚያሙበት ነገር እንዲያፍሩ በተቀደሰ ሕይወት፣ እግዚአብሔርን በሚፈራ ሕይወት፣ ብርሃን በሆነ ሕይወት፣ ከጨለማ በተለየ ሕይወት በመመላለስ፣ በንስሐ ሕይወት በመሆን፣ ከዚህ በፊት በድለንም ቢሆን እግዚአብሔር ፊት በመሆን፣ በመታረቅ፣ በመቅረብ፣ በመታጠብ፣ ህብረታችንን በማደስ ለጌታ ወንጌል ልንነሳ የሚያስፈልግበት ዘመን ነው። በልዩ ልዩ መንገድ እንድናገለግል ይሁን። እግዚአብሔር አምላክ አብዝቶ ይባርካችሁ። ለእናንተ ይሄ ቀን የመዳን ቀን ይሁን። እናንተ አሁን ለምትሰሙኝ የእግዚአብሔር መንግስት እንደቀረበች፣ የሰርጉ ድግስ እንደተዘጋጀ እንዳለቀ እግዚአብሔር ተናግሯል። ወደዚህ ወዳለቀው ጉዳይ ግቡ። ሌላ ሰርግ ወደ መደገስ አትሂዱ። ጥርስ ማፋጨት ሳይሆን እጅና እግር ታስሮ ወደ ጥልቁ መወርወር፣ ወደ ጨለማ መወርወር ሳይመጣ ቀን ሳለ ይህንን ጉዳይ ምላሽ ስጡበት፣ ንስሐ ግቡ።
ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እናመሰግነዋለን፣ እናከብረዋለን። ወገኖቼ ተባረኩ። ትምህርታችንን እንቀጥላለን። እንደዚህ ወዳችኋለሁ። ሻሎም።